بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. وبعد، በመቀጠልም በአላህ ፍቃድ ኢንሻአላህ ቀዋዒዱ አልአርበዕ የምትለዋን መትን من متون العقيدة ማለት ነው። ከዓቂዳ መትኖች መካከል በይዘቷ በጣም አጭር የምትባልና በውስጧ ያለው ግን መልእክት እጅግ በጣም ሰፊና ዋና የተፈጠርንበትን ዓላማ የምታብራራ ኪታብ እነሆ ዛሬ እንጀምራለን። ከዛ በፊት ግን ያው ማሳሰብ የምፈልገው አንደኛ እዚህ ቦታ ላይ ቁጭ በምንልበት ሰዓት ዕልምን ለመፈለግ ነው የመጣ ነውና ረሱሉ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ ላሁ ቢሂ ጠሪቀን ኢለል ጀና፣ ዕልምን ለመፈለግ ብሎ ጉዞን የጀመረ አላህ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል ብለዋል። ስለዚህ አላህ ስብሓነሁ ወተዓላ ይህንን መጅሊሳችን ይህንን ስብስባችን ለጀነት የሚያዳርሰንና ጀነትን ከሚያገራላቸው እንዲያደርገን አላህ ስብሓነሁ ወተዓላ እንማጸነዋለን። ስለዚህም እኔንም ሆነ እናንተን የምመክረው ኢኽላስ ወሳኝና አሳሳቢ ነው ማለት ነው። ስለዚህ ራሳችንን ልንተሳሰብ ይገባል። በዚህ መጅሊስ ላይ ምንድነው የፈለግነው? በምንማርበት ሰዓት ምንድነው ዓላማችን? ከማ የቁሉ ኢማሙ አሕመድ አልዕልሙ ላ ያዕዲልሁ ሸይ፣ ዕልምን የሚስተካከለው ነገር የለም ሊመን ሰሐት ንየቱሁ፣ ንያውን ላስተካከለ ይላሉ። ንያን ማስተካከል ማለት ምን ማለት ነው ተብለው ሲጠየቁ አን የንዊ ረፍዕ አልጀህል ዐን ነፍሲህ፣ መጀመሪያ ከራሱ ላይ ጅህልና ለማንሳት እንዲሁም ደግሞ ሌሎችም ላይ ያለውን ጅህልናን ለመግፈፍ በሚል ንያ መሆን አለበት። ይሄ ነው ኢኽላስ ማለት ነው። ስለዚህ የኢኽላስን ጉዳይ ወሳኝና አሳሳቢ ነው ማለት ነው። ሁለተኛው እዚህ ቦታ ላይ ያው ጊዜያችን ሰውተን እስከመጣን ድረስ የሚሰጡ ፈዋኢዶችን በጥሞና ለመከታተል ሙከራ እና ጥረት ማድረግ ይጠበቅብናል። ወኢላ ቁጭ ብለን ከዛም በኋላ ካለቀ በኋላ ማዛ ቃለ አኒፋ እንዳሉት ሙናፊቆች የሙናፊቆች ባህሪ ነው። በጥሞና ሳይከታተሉ ቀርተው ቅድም የተባለው ነገር አልገባኝም፣ ምንድነው የተባለው መጅሊሱ ላይ? ስለዚህ ያ እንዳይሆን በትኩረት ትምህርታችንን ልንከታተል ይገባል። በተቻለ መጠን ደግሞ ዑለማዎችም የሚመክሩት ሙቱኖችን በተለይ አጫጭር የሆኑ ሙቱኖችን መሐፈዝ መሸምደድ ለዕልማችን ይበልጥ ይረዳናል ማለት ነው። ጠይብ፣ ወደ ኪታቡ እንቀጥላለን። ይህ ኪታብ ቀዋዒዱ አልአርበዕ በመባል ይታወቃል። ትላንት እንግዲህ ሸኽ ኢልያስ ተርቲብ አቂዳ ላይ ቅደም ተከተል መቀራት ያለባቸውን ኪታቦች ሲዘረዝር ከኡሱል ሰላሳ ቀጥሎ መቀራት ያለበት ኪታብ ነው። እናም ከኪታቡ ተውሂድ እንዲሁም ከከሽፉ ሹብሃት በፊት መቀራት ያለበት ኪታብ እንደሆነ ዑለማዎች ይናገራሉ። ይህ ኪታብ ቀዋዒዱል አርበዕ የከሽፉ ሹብሃት የሚባለው የሸኽ መሐመድ ብን አብዱል ወሃብ ኪታብ የሱ ሙኽተሰሩ ነው ይላሉ። አጭሩ ዋናው ጭብጡና ጽንሰ ሐሳቡ በዚህ ኪታብ ላይ ተዘርዝሮ ይገኛል ማለት ነው። ስለዚህም ይህንን በደንብ እየተከታተለ የከሽፍ ሹብሃት ሐሳብ በደንብ ተረድቷል፣ ተገንዝቧል ማለት ነው። ይህም የሆነበት ምክንያት ያኔ አንድ ሰው ሹብሃን ከመማር በፊት መጀመሪያ ሐቅን እውነታን መማር ተቀዳሚ ነው ማለት ነው። ይህንን ኪታብ የጻፉት ሼኽ መሐመድ እብን አብዱልወሃብ مجدد لمن درس من معالم الدين في القرن الثاني عشر፣ በ12ኛው ክፍለ ዘመን ዲን ደብዛው ከጠፋ በኋላ በማደስና ዳግም እንዲያለመልም ብዙ ጥረት ያደረጉ ታላቅ ዳዒና ወይም ደግሞ إن صح التعبير ታላቅ የተሐድሶ መሪ ናቸው ማለት ነው። طيب፣ بدأ المصنف፣ ይህንን ኪታብ የጻፉት ታላቁ ሼኽ መሐመድ ብን አብዱልወሃብ ሌሎች ጸሐፊዎች እንደሚያደርጉት ሁሉ ኪታባቸውን በቢስሚላህ ወይም በበስመላ ጀምረዋል። ይህም የሆነበት ምክንያት አንደኛ اقتداء بكتاب الله፣ ቁርአን ላይ እያንዳንዱ ሱራ ከሱረቱ ተውባ ወይም ሱረቱ አልበራአ ውጭ የተከፈተው በቢስሚላህ ነው። ስለዚህ ያንን በመከተልና ረሱሉ ሰለላሁ ዐለይሂ ወሰለም ለተለያዩ ነገስታት ደብዳቤን በሚጽፉበት ጊዜ ቅድሚያ ቢስሚላህ የሚለውን፣ ቢስሚላህ ራህማን ራሂም የሚለውን ይጽፉ እንደነበረ ማለት ነው። ሰለፎችም ኪታባቸውን ሲጽፉ እንዲሁ ያደርጉ ነበረ። من باب التبرك باسم الله الكريم፣ የአላህ ስብሓነሁ ወተዓላ ስም ከሱ በረካን ረድኤትን በመፈለግ ማለት ነው። ቢስሚላህ ራህማን ራሂም ሲባል ይህንን ኪታብ የምጀምረው በአላህ ስብሓነሁ ወተዓላ ስም በመታገዝ ነው። ቢስሚላህ ያኒ ቢቢስሚላሂ አብዳእ ማለት ነው። በአላህ ስም እጀምራለሁ። أي لا أبتدئ إلا ببسم الله፣ በአላህ ስብሓነሁ ወተዓላ ስም ካልሆነ በማንም አልጀምርም። ከሱ እገዛውን እርዳታውን እፈልጋለሁ። እንደሚታወቀው አንድ ሰው ምንም ያህል ጥረት ቢያደርግ ከአላህ ስብሓነሁ ወተዓላ እገዛና እርዳታ ካልተደረገለት ይህ ሰው ፈመአሉሁ ኢለል ፈሸል፣ በስኬት የሚታደል አይሆንም። ጥረቱ ሁሉ መና ሆኖ ይቀራል። ስለዚህም ሁሌም ጥረት ከማድረግ ጎን ለጎን የአላህን እርዳታና እገዛ ልንጠይቅ ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። እስተዒን ቢላህ፣ በአላህ ስብሓነሁ ወተዓላ ታገዝ፣ ወላ ተዕጀዘን፣ ሰነፍ አትሁን፣ እሕርስ ዐላ ማ የንፈዑክ፣ በሚጠቅምህ ነገር ለዱንያም ለአኸራም በሚጠቅምህ ነገር ላይ ጥረት ይኖርህ፣ ትጉህ ሁን። ስለዚህ ጎን ለጎን አላህ ስብሓነሁ ወተዓላ መለመን፣ እርዳታውን እገዛውን እንዲሰጠን መጠየቅ ይኖርብናል። ቀጥለውም ምን አሉ? أسأل الله الكريم رب العرش العظيم أن يتولاك في الدنيا والآخرة. أسأل الله፣ አላህን ስብሓነሁ ወተዓላ እለምነዋለሁ። الكريم ቸር የሆነ ማለት ነው። ቸርነቱም አላህ ስብሓነሁ ወተዓላ የሚሰጥ የሆነ ማለት ነው። إن الله حيي كريم፣ አላህ ስብሓነሁ ወተዓላ ሲበዛ ሐያ የሚያደርግና እጅግ በጣም ቸርና ለጋሽ ነው። ከእናንተ መካከል አንዳችሁ ሁለት መዳፎችን አንስቶ አላህን ስብሓነሁ ወተዓላ በሚጠይቅበት ጊዜ እነዛን ሁለት እጆች ባዶ አድርጎ መመለስን አላህ ሐያ ያደርጋል። ስለዚህ አላህ ስብሓነሁ ወተዓላ ቸር ነው። ቸር በሆነው በሆነበት ማለት ነው። ስለዚህም ከዚህ የምንረዳው ነገር ቢኖር እንደሚታወቀው ተወሱል የሚባል ነገር አለ። በዱዓችን መካከል ዱዓችን ይበልጥ ተቀባይነት ያገኝ ዘንድ አላህ ስብሓነሁ ወተዓላ በሚወዳቸው ስሞቹና ባህሪያቶች መታገዝ፣ መዳረሻ ማድረግ፣ ይሄ ከተፈቀዱ የተወሱል አይነቶች መካከል አንዱ ነው። ስለዚህ አልከሪም የሚለው اسم من أسماء الله፣ ከአላህ ስሞች መካከል አንዱ አልከሪም ነው፣ ቸር ነው። ስለዚህ በከሪምነትህ ቸር ስለሆንክ አላህ ሆይ እለምንሃለሁ። رب العرش العظيم፣ የትልቁ ዙፋን ባለቤት የሆንክ። አላህ ስብሓነሁ ወተዓላ ዙፋን ዓርሽን ፈጥሯል። ዓርሽ ማለት أعظم مخلوقات الله፣ ከፍጥረታቶች ሁሉ ትልቁና በጣም እጅግ ግዙፍ የሆነው ፍጡር ነው። ይህንን የሚያሳየው ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሰማይና ምድር፣ ሰባት ሰማያት ሰባት ምድር ተጠቅልለው ኩርሲ ላይ ቢጣሉ ልክ አንድ ትልቅ ሰፊ መሬት ላይ የተጣለ ቀለበት ያህል ነው ኩርሲ ማለት ነው። ከኩርሲ ጋር ሰማይና ምድር ሲነጻጸሩ በጣም እጅግ ግዙፍ ነው ኩርሲ። ኩርስይ ደግሞ ተጠቅልሎ ዓርሽ ላይ በሚወረወርበት ሰዓት አንድ ጋሻ መሬት ላይ የተጣለ ቀለበት ያህል ነው። ስለዚህ ዓርሽ ማለት أعظم مخلوقات الله፣ አላህ ስብሓነሁ ወተዓላ ዓርሹ ላይ ከፍ እንዳለ በተለያዩና በርካታ በሆኑ አንቀጾቹ ላይ ተናግሯል። ወደ ሰባት የሚደርሱ አንቀጾች ላይ በግልጽ አላህ ስብሓነሁ ወተዓላ ከዓርሹ በላይ ከፍ እንዳለ كما يليق بجلاله وعظيم سلطانه ተናግሯል። ረሱልም ሰለላሁ ዐለይሂ ወሰለም ይህንን ጉዳይ አጽድቀውታል። ሰለፎችም በዚህ ጉዳይ ላይ ኢጅማዕ ስምምነት አለባቸው ማለት ነው። ጠይብ፣ ስለዚህም ከሪም በሆነው ስምህ እንዲሁም ደግሞ የዓርሽ ባለቤት ስለሆንክ፣ ይህም አንዱ ባህሪው የአላህ ስብሓነሁ ወተዓላ መገለጫ ነው። በስሞችህና በባህሪያቶችህ ጌታዬ ሆይ እለምንሃለሁ። አን የተወላከ፣ አላህን እለምነዋለሁ። አን የተወላከ፣ አንተን አላህ ስብሓነሁ ወተዓላ ወዳጁ እንዲያደርግህ እንዲንከባከብህ እለምንልሃለሁ። አዩሃ አልቃሪእ ማለት ነው። ይህንን ኪታብ የምታነብ፣ ይህንን ኪታብ የምትቀራ፣ ይህንን ኪታብ በደብዳቤ መልኩ የሚደርስህ ላንተ ካለኝ እዝነትና ውዴታ አላህን ስብሓነሁ ወተዓላ እለምንልሃለሁ። أن يتولاك في الدنيا والآخرة፣ በዱንያም በአኸራ ወልዩ እንዲያደርግህ። ألا إن أولياء الله لا خوف عليهم ولا هم يحزنون። አላህ ስብሓነሁ ወተዓላ ወልዩ ካደረገ፣ የቅርቡ ወዳጅ ካደረገ ከዛ ውጭ ማለት ነው ምንም ሊያሳስብህ ሊያስጨንቅ አይገባም። ሰዎች በአጠቃላይ ያንተ ጠላት ቢሆኑ ነገር ግን አላህ ስብሓነሁ ወተዓላ ከወደደህ ይሄ ትልቅ የሆነ ሀብት ነው። በሁለት የቁርአን አንቀጾች ላይ ወልዮች ምንም አይነት ስጋትና ፍርሃት እንደሌለባቸው አላህ ስብሓነሁ ወተዓላ ተናግሯል። ስለዚህ ከነዛ ሰዎች እንዲያደርግህ አላህን እለምነዋለሁ። ከዚህ የምንረዳው አንድ ቁም ነገር አለ፣ በጣም ወሳኝ የሆነ ቁም ነገር። ያ ምንድነው? በአስተማሪና በተማሪ መካከል እዝነት ሊኖር ይገባል፣ ረሕማ ሊኖር ይገባል። ግልጽ ነው። አስተማሪ ለተማሪው ማዘን ይኖርበታል። አዳዒ ዳዕዋ የሚያደርግ ሰው ዳዕዋ ለሚያደርግላቸው ሰዎች እዝነት ሊኖረው ይገባል። አስለን ለማስተማር ራሱን እንዲመድብ የሚያደርገው ረሕማ ነው፣ እዝነት ነው። ስለዚህ ሰዎች ይቀበሉ ዘንድ ምን መሆን አለብህ? አዛኝ መሆን አለብህ። ولو كنت فظا غليظ القلب لانفضوا من حولك። ያኒ ጨካኝ ልበደንዳና ብትሆን ኖሮ እንኳን ሌሎችን መጥራት ይቅርና ዙሪያ አምነው እምነትን የተቀበሉ ሰዎች ከዙሪያ ይሸሻሉ፣ ይበረግጋሉ። ስለዚህ አዛኝ መሆን አለብን። ارحموا من في الأرض يرحمكم من في السماء። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው አላህ ስብሓነሁ ወተዓላ ያዝንላችሁ ዘንድ ማለት ነው። ስለዚህም እዝነት በጣም ወሳኝ፣ አንድ ዳዒ ዳዕዋ የሚያደርግ ሰው ሊላበሰው የሚገባ ነገር ነው ማለት ነው። ለቅርብም ሆነ ሩቅ ለሆኑ ሐታ ሙኻሊፍ ለሆኑ ሰዎች ማለት ነው። አንተን በዓቂዳ በመንሃጅ ለሚጻረሩ ሰዎች እዝነት ሊኖርህ ይገባል። እዝነት ሲባል ከምን አንጻር ነው? አላህ ስብሓነሁ ወተዓላ እነዚህን ሰዎች ሐቅን እንዳይቀበሉ ስለቀደረባቸው፣ ስለወሰነባቸው ከዚህ angle ስትመለከት ታዝንላቸዋል። ልክ ኢብን አልቀይም ዓለይሂ ረሕመቱላህ ኑንያ ላይ እንደሚሉት ማለት ነው። ሁለት አይነት እይታ ሊኖርህ ይገባል። ወንጀልን ለሚፈጽሙ ሰዎች ሁለት እይታ ሊኖርህ ይገባል። አንደኛው አይነ ሸሪዓ ነው። ከሸሪዓ አይነት በሸሪዓ መነጽር በሸሪዓ አይን ስትመለከታቸው የሚገባውን የሆነ ውሳኔን እነሱ ላይ ማሳረፍ ያለብህን ቅጣት ትወስዳለህ። ለምሳሌ ዝሙት ከሰራ በሸሪዓው የሚወሰንበት ፍርድ አለ ማለት፣ ከሰረቀ የሚወሰንበት ፍርድ አለ። ያንን ፍርድ ትወስንበታለህ። ይሄ ከሸሪዓ angle ነው። ቀደረን ይሄ ነገር ተወስኖበታል። ይህንንም ስታደርግ አንተ ለሱ ካለህ እዝነት ነው። ሕዱድን ተፈጻሚ ስታረግ ያዕኒ ነፍሱ ሸይጣኑ አሸንፎት ይህንን ሰርቷልና ስለዚህ ለሌላው መቀጣጫ ለሱም ዳግም ያንን ስራ እንዳይፈጽም ያንን እርምጃ ትወስዳለህ ማለት ነው። ስለዚህ አይነ ሸሪዓና አይነ አልቀደር ሊኖርህ ይገባል። አይነ አልቀደር ማለት ከቀደር አንጻር ይህንን ወንጀል ወይም ይህንን ቢድዓ፣ ይህንን ሽርክ፣ ይህንን ኩፍር የሚፈጽሙት ከአላህ ስብሓነሁ ወተዓላ ውሳኔ የወጣ አይደለምና ከውሳኔ አንጻር ስታየው እነሱን አላህ ፈትኗቸው አንተን ደግሞ ስለጠበቀ አላህን ልታመሰግነውና ለነሱ ደግሞ ልታዝንላቸው ይገባል። እንዲሁም ልትደርስላቸው ይገባል። ዝም ብለህ አግልለህ ሀኡላ ኸላስ ቢድዓ ላይ ተዘፍቀዋል፣ ሽርክ ላይ ተዘፍቀዋል፣ ኩፍር ላይ ተዘፍቀዋል ብለህ ራስ ልታገል አይገባም። ረሱሉ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ወማ አርሰልናከ ኢላ ረሕመተን ልልዓለሚን፣ እኛ ለዓለማት እዝነት አድርገን ነው የላክንህ። ፈቢማ እሽ ረሕመትን ሚነላህ ሊንተ ለሁም። ናም ከአላህ ስብሓነሁ ወተዓላ እዝነት የተነሳ ለእነሱ ለስላሳ ሆንክላቸው፣ አዛኝ ሆንክላቸው። ስለዚህም ዳዒ የሆነ ሰው ምን መሆን አለበት? አዛኝ መሆን፣ ረፊቅ መሆን አለበት። ይህንን ነው የምትረዳው ማለት ነው። ይሄ እዚህ ኪታባቸው ላይ ብቻ ሳይሆን ሌሎችም ኪታቦች ላይ የምታስተውለው ነው። የሼኹ ኪታብ ኡሱል ሰላሳ ወይም ሰላሰተል ኡሱልም ላይ ይህንኑ ነገር ዱዓ በማድረግ ይጀምራሉ። اعلم رحمك الله በማለት ይጀምራሉ። ምን የዳዕዋው መነሻው መንስኤው ምንድነው? ረሕመት ነው፣ እዝነት ነው። ስለዚህ እዝነትን፣ ረሕመን፣ ሪፍቅን ልትላበስ ይገባሃል የሚል መልእክት አለው። ሼኹ እንግዲህ እንደሚታወቀው ሙፍተራ ዐለይህ በጣም ብዙ ቅጥፈት የተቀጠፈባቸው የዲን ጠላት የረሱሉ ሰለላሁ ዐለይሂ ወሰለም ጠላት እንደሆኑ ህዝቡን ሙስሊሙን ለመከፋፈል ያኒ ከካፊሮች የቤት ስራ የተሰጣቸው አድርገው እንደሆኑ አድርገው የሚስሉ ሰዎች አሉ። ግን ሪሳላቸውን ያነበበ እንደሚረዳው ሼኹ በጣም አዛኝ በጣም ለስላሳ እንደሆኑ ይረዳል። ያ ምንድነው? እያስተማሩ የማስተማር ስልታቸው በጣም እዝነት ያለበት፣ ሪፍቅ ልስላሴ የተሞላበት፣ አንድን ሰው ዳዕዋ ስታደርግለት ከዱዓ ጋር ሲሆን ያ ሰው ዳዕዋ የምታደርግለት ሰው በጣም እንደምታዝንለት ስለሚገባው ዳዕዋህን ይቀበላል። ለምሳሌ አንድ ሰው ያኒ ኢዛ ካነ መፍቱነን መሰለን ቢሹርብ ዱኻን ማለት ነው፣ ሲጃራን በጣም የሚያጨስ ሱስ ያለበትን ሰው እንደው አላህ ስብሓነሁ ወተዓላ ይውደድህና አላህ እገዛውን ያድርግልህና ይህ ሲጋራ የሚባለው ነገር በጣም የተከለከለ ሐራም ነው፣ እንድትተወውም አላህን ስብሓነሁ ወተዓላ ዱዓ አደርግልሃለሁ እለምንልሃለሁ ብትለው ያኒ ከይፈ ሁወ ወቅዑ ፊ النፉስ፣ ይህ አይነት ዳዕዋ ምን አይነት ተጽዕኖ ነው የሚያሳድረው ሰውየው ላይ ማለት ነው። በጣም ከባድ የሆነ ተጽዕኖ አለው። بخلاف ما لو قلت له لا تشرب الدخان ብለህ ቀጥታ ማለት ነው ብትከለክለው ምናልባት እምቢ ሊልህ ይችላል ማለት ነው፣ ላይሰማህ ይችላል። ስለዚህ ዳዕዋችን ማድረግ ሑጃ ማቆም ብቻ አይደለም ከኛ የሚፈለገው፣ ዳዕዋችን ሰዎች እንዲቀበሉት በተቻለ መጠን ማድረግ አለብን እንጂ ዳዕዋችን ሰዎችን የሚያሸሽ መሆን የለበትም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ያኒ አቡ ሙሳ አልአሽዓሪይና ሌላውንም ሰሓቢ ለዳዕዋ ሲልኳቸው ወደ የመን ቃዲ አድርገው ሲልኳቸው ምንድን ነው ያሏቸው? የሲራ ወላ ቱዓሲራ፣ አግራሩ፣ መግራራት ያለበት ቦታ ላይ አስሉ ዲኑ ገር ነው። አግራሩ ወላ ቱዓሲሩ፣ አታጠባብቁ፣ አታከባብዱ። በሺሩ በሽራ ወላ ቱነፊራ፣ አብስሩ፣ ሰዎችን አታስደንብሩ። እንዲሁም ደግሞ ተጣወዐ ወላ ተኽተሊፈ፣ ተስማሙ፣ በትናንሽ በሆኑ ነገሮች አትለያዩ። ምክንያቱም ዱዓቶች ከተለያዩ፣ ዱዓት ማለት በሰዎች በተራ ሰዎች ዘንድ ምንድናቸው? ትልቅ ተምሳሌት ናቸው። አይናቸው እነሱ ላይ ነው ያለው። ስለዚህ እነሱ በሚለያዩበት ሰዓት ተራው ሰው ይፈተናል ማለት ነው። ተፈትኖም የተለያዩ ምናልባትም በፊት ወደ ነበረበት አቋሙ ሊመለስ ይችላል። ወደ ኩፍር፣ ወደ ነበረበት ቢድዓ፣ ወደ ነበረበት ማዕስያ ሊመለስ ይችላል። ሰበቡ እክትላፍ الدعاة كما يقول الشيخ ዑሰይሚን عليه رحمة الله። ዱዓቶች መስማማታቸው ተራ ሰዎች ላይ ራሱ ወይም ብዙሃኑ ሰዎች ላይ በጣም ተጽዕኖ ያሳድራል። መጥፎ የሆነ አሉታዊ የሆነ ተጽዕኖ አለው። ስለዚህ መስማማት አስፈላጊ ነው።